የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10ሩ ትርፋማ የንግድ ስምምነቶች። የስምምነቱ ትርፎች፣ የፈጅር ሰላትን በጀማዓ የመስገድ ትሩፋቶች። ሶስተኛ፣ የቂያማ ዕለት ብርሃን። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ወደ መስጅድ በጨለማ መጓዝ የሚያዘወትሩ ሰዎችን በተሟላ የቂያማ ዕለት ብርሃን አብስሯቸው። ኢብኑ ማጃህና ኢብኑ ኹዘይማ እንደዘገቡት ብርሃኑ የጨለማ ጉዞውን ያህል ነው። ወደ ሰላት በጨለማ ጉዞ የበዛ ሰው ብርሃኑም ይበልጥ የበዛ ይሆናል። የቂያማ ቀን ብርሃኑ ሁሉንም ቦታ ያዳርሳል። ሙእሚን በዱንያ ጨለማ ለደረሰበት መቸጋገር ክፍያው የመጪው ዓለም ብርሃን እንደሆነ ያውቃል። በሌሊት ጨለማ ወደ መስጂድ የሚያደርገው ጉዞ ወደ ጀነት የሚያደርሰውን ሲራጥ ማብራት የሚያስችለው ሀብቱ እንደሆነ ይገነዘባል። በዕለተ ቅያማ የሙእሚኖች ብርሃን እኩል ኃይል የለውም። እንደ ኢማናቸው ሁኔታ የብርሃናቸውም ኃይል ይበላለጣል። ይህን አስመልክተው የፍጡራን አይነታ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ብርሃን የሚሰጣቸው በሥራቸው ልክ ነው። ከእነሱ ውስጥ ብርሃኑን ከፊት ለፊቱ እንደ ተራራ ያህል የሚሰጠው አለ። ከዚያም በላይ የሚሰጠው አለ። በቀኝ በኩል የቴምር ዛፍ ያክል የሚሰጠው አለ። ከዚያም በታች በቀኝ በኩል የሚሰጥም አለ። በመጨረሻ ደረጃ የሚሰጠው ሰው የእግሩ አውራ ጣት ላይ ይሆንና ብልጭ ድርግም የሚል አይነት ይሆናል። አልሐኪም ዘግበውታል። አራተኛ፣ ጀነት የመግባት ዕድል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሉትን እነሆ። ሁለቱን የብርዳማ ጊዜ ሰላቶች የሰገደ ጀነት ገባ። ሙስሊም እንደዘገቡት የብርዳማ ጊዜ ሰላቶች የተባሉት የሱብሒና የዐስር ሰላቶች ናቸው። ታላቁ የሐዲስ ሊቅ ኢብን ሐጀር አሰያየማቸውን አስመልክቶ እንዲህ ይላሉ። ብርዳማ የተባሉበት ምክንያት ከቀኑ ሰዓታት በቀዝቃዛዎቹ ጊዜ ስለሚሰገዱ ነው። የዕለቱ ወበቅ የሚወገድባቸውና በረድ ያለ አየር የሚነፍስባቸው ጊዜያት በመሆናቸው ነው። ሰዎች በእነኚህ ወቅቶች እረፍትን ይመርጣሉ፣ መተኛትን ያስበልጣሉ። መንቀሳቀስና በሥራ መጠመድ ይከብዳቸዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ታላቅ ብስራት ያበረታታሉ። እነሆ ጀነት ራሷን አቅርባለች። በእነኚህ ውድ ጊዜያት አደራ እላችኋለሁ፣ ምንዳ በሚከፈልበት ቦታ ተገኙ፣ መልካምን ታገኛላችሁ። በምርኮ ጊዜ ዕጣ ይኖራችሁ ዘንድ በፍልሚያው ወቅት ጦራችሁን ወርውሩ፣ ወደ ኋላ ከሚቀሩት አትሁኑ፣ ከጠፊዎች ትሆናላችሁና የማለት አይነት ምክራቸውን ይለግሱናል። አምስተኛ፣ የሚያኮራ ሪፖርት። ውድ ወንድሜ ሆይ፣ ሁሌም በየቀኑ በሱብሒና በአስር ሰላቶች ጊዜ ከአላህ ጋር ቀጠሮ አለህ። ዕለታዊ ሪፖርት ማቅረብ ይኖርብሃል። በገዛ እጅህ የምትጽፈውና ባንተው ምስክርነት የተረጋገጠ ሪፖርት። ሁሌም በንጹሐን መላእክት በኩል ስላንተ ከሚጠይቀውና ሁኔታህን ከሚከታተለው ጌታህ ጋር ቃል ኪዳንህን የምታድስበት ወርቃማ ዕድል ነው። በእርግጥ ከመላእኮቹ ይበልጥ አንተ ያለህበትን ሁኔታ ያውቃል። ዳሩ ግን ስላንተ መጠየቁ ላንተ ያለውን እዝነት፣ መልካምነትና ቅርበት እንድትረዳ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ መላእኮች እናንተ ዘንድ በሌሊትና በቀን ይተካካሉ፣ በሱብሒና በዐስር ሰላቶች ይፈራረቁባችኋል። እናንተ ዘንድ ያደሩት ወደ ሰማይ ይወጣሉ። አላሁ ስብሓንሁ ወተዓላ እያወቀ ይጠይቃቸዋል። ባሮቼን በምን ሁኔታ ተዋችኋቸው? በማለት እንዲህ ይመልሳሉ። እየሰገዱ ተውናቸው፣ ያገኘናቸውም እየሰገዱ ነበር። ቡኻሪና ሙስሊም ዘግበውታል።